በተደረገላቸው የአይን ሞራ ግርዶሽ ሕክምና እይታቸው ብቻ ሳይሆን የመኖር፣ የመስራትና የመለወጥ ተስፋቸው አብሮ መመለሱን ታካሚዎች ተናገሩ። የአይን ሞራ ግርዶሽ ሕክምና ከህዳር 14 እስከ ህዳር 20 ድረስ በቦሩ ሜዳ ጠቅላላ ሆስፒታል በመሰጠት ላይ ነው። አሊመር ተጨማሪ ዘገባ አዘጋጅቷል።
በዓለማችን 51% የሚሆነው አይነ ስውርነት የሚከሰተው በአይን ሞራ ግርዶሽ ምክንያት መሆኑን የዓለም ጤና ድርጅት መረጃ ያሳያል። በዚሁ በሽታ ምክንያት 49.9% ያህል ኢትዮጵያውያን ለአይነ ስውርነት እንደሚዳረጉ ከቦሩ ሜዳ ጠቅላላ ሆስፒታል ያገኘነው መረጃ ያሳያል። የቦሩ ሜዳ ጠቅላላ ሆስፒታል ከህዳር 14 ጀምሮ ለአንድ ሳምንት የሚቆይ የአይን ሞራ ግርዶሽ ላለባቸው ወገኖች ሕክምና በመስጠት ላይ ይገኛል። የአይን ሞራ ግርዶሽ ህመማቸውን በመታከማቸው የአይን ብርሃናቸው ብቻ ሳይሆን የመኖር፣ የመስራትና የመለወጥ ተስፋቸው እንደተመለሰም አስተያየታቸውን የሰጡ ታካሚዎች ተናግረዋል።
የሚቸግረው መስራትም አይደለም፣ መሄድም አይደለም፣ የምትበላውን እንኳ አይተህ መጠቀም ቀላል አይደለም። አሁን ከዚህ መጥቼ ይኸውልህ ትናንትና መጣው ተሰራው፣ ለዛሬ ሁሉንም አየሁኝ። ልጅ ውጣ፣ ልጅ ውጣ፣ ልጅ ይደግ፣ አገር አማን ይሁን።
አምና ምችን አየሁ እማየሁ ቅልቅልጥልጥ እንግዲህ ይመስገነው። በ3 ዓመቴ ወደ ብርሃን ተጨለማ ወጣሁ። ታለመኖር ወደ መኖር ደስታ አለ።
ከአመት በልጦኛል ከጀመረ ማለት ነው። በጣም እንደዛ ስላልጨገገኝ ቦታም አሰጠሁት። አሁን በቅርበት ማያ ላይ ሲል በልጅነት እንዲሆን በጣም እንትን ይላልና መጣሁ ወደዚህ። አሁን አልሐምዱሊላህ ደህና ነኝ።
አንድ ገበሬ መሬቱን በሬውን ሽጦ አይታከምም። መሬቱን በሬውን ቢሸጥ አይታከምም፣ አቅምም የለ። አይነ ብርሃናችን ሲመለስ የመኖር ተስፋችንም ተመልሷል። እናንተንም እናመሰግናለን።
የቦሩ ሜዳ ጠቅላላ ሆስፒታል የአይን ሕክምና ክፍል አስተባባሪው እንዳልካቸው ያረጋል እንዳሉት እስካሁን በ13 ዙር የአይን ሞራ ግርዶሽ ሕክምና መስጠት ችለዋል። ሕክምናው ጥራት ያለው እንዲሆን በትኩረት እንደሚሰሩም አረጋግጠዋል።
አሁን እኛ የምንሰራው ለ13ኛ ጊዜ ከፍተኛ የሚባለውን የአይን ሞራ ግርዶሽ ዘመቻ ነው። የታከሙ ሰዎች ኦፕሬሽን ተነካ ማለት ትንሽ ውስጥ ላይ ቆሻሻ ነገር ከገባ ኢንፌክሽን ወይም ቁስለቱ ሊባባስ ይችላል። ይሄኛውን ደግሞ እኛ የምናስተምራቸው ትምህርት አለ። ሁሉም ታካሚ የምንነግራቸውን ሐኪም የሚያዛቸውን ትዕዛዝ በደንብ የሚተገብሩ ከሆነ ጥሩ ውጤት እንደሚኖራቸው እርግጠኛ ነን። በዚህ ዘመቻ ደግሞ ከሁሉም የሚለየው ዋናው ደግሞ እነሱ quality ወይም ጥራቱ ላይ ነው focus የምናደርገው። ጥራቱን የምናረጋግጥባቸው መንገዶች ብዙ አሉ። ከምርመራ ጀምሮ እስከ ኦፕሬሽን ድረስ ሁሉም ነገሮችን እያሻሻልና እያዘመንን የመጣ ነው ብዬ ነው ማስበው።
የ Cure Blindness ፕሮጀክት የ advocacy ግምገማና ክትትል ስራ አስኪያጅ አቶ ሀገሩ ከበደ በአይን ሞራ ግርዶሽ ምክንያት የሚከሰትን አይነ ስውርነት ለማስቀረት በመላ ሀገሪቱ ከሚገኙ 25 ሆስፒታሎች ጋር በቅንጅት እየሰሩ መሆኑን አንስተዋል።
የአይን ሕክምና እንግዲህ በቴክኖሎጂና በመሳሪያ የተደገፈ ሕክምና አገልግሎት ይፈልጋል። በተለይ ደግሞ ንጽህናውን የጠበቀ፣ ጥራቱን የጠበቀ service ለመስጠት እነዚህ ነገሮች ስለሚያስፈልጉ ይህ በዚህ የቦሩ ሜዳንም ሆኖ ሌሎችንም ቦሩ ሜዳን የሚመስሉ 25 ሆስፒታሎችን በዚህ አይነት ሁኔታ support እናደርጋቸዋለን።
የቦሩ ሜዳ ጠቅላላ ሆስፒታል ከ Cure Blindness ጋር በመተባበር ከ2 እስከ 3 ሺህ ለሚሆኑ የአይን ሞራ ግርዶሽ ላለባቸው ወገኖች ሕክምና ለመስጠት አቅዶ እየሰራ መሆኑን የሆስፒታሉ ስራ አስኪያጅ አቶ ሲሳይ ተበጀ ይገልጻሉ።
ትናንት ነው የተጀመረው። ትናንት ሲጀመር በአንድ ቀን ወደ 910 አይን ሞራ ግርዶሽ ያለባቸው የህብረተሰብ ክፍሎች ነው የተገኙት። ከአፋርም ከሌሎች አጎራባች ዞኖችም ክልሎችም የመጡበት ሁኔታ ነው ያለውና የሰው ኃይላችንንም የመስሪያ መሳሪያዎችንም እንዲጨመሩ አድርገን ነው ማታ የወጣ ነውና 2000 የህብረተሰብ ክፍሎች የአይን ብርሃናቸውን እንመልሳለን ብለን ነው ያሰብነው። አሁን ላይ ግን ከዛ በላይ እንደሚሆን የሚያሳዩ ቁጥሮች አሉና እስከ 3000 ሊሄድ ይችላል። በአንድ ቀን የተሰራው 362 ሰው ተሰርቷል። እነዚህም ዛሬ ጠዋት ላይ በጣም ደስ በሚል ሁኔታ የአይን ብርሃናቸው ተመልሶ ደስተኛ ናቸው።